So masculinity ምን ማለት ነው? ምናልባት በአማርኛ ወንዳ ወንድነት ልንለው እንችላለን እና these days በጣም የምንሰማው ቃል ነው። በተለይም ወንድ ተኮር የሆኑ ቻናሎች ላይ ማለት ነው። እና በተለይም ደግሞ these days ሚዲያ ላይ በጣም ያስጠላኝ ነገር like ለምሳሌ ወንድ ልጅ ወንድ መሆን አለበት ይባላል። Okay፣ ምን ማለት ነው? ያ ወንድ መሆን ምን ማለት ነው ሲባል አላ በቃ ወንድ መሆን የሆነ በቃ ወንድ ወንዳ ወንድ መሆን አለበት። Okay፣ ምን ማለት ነው ታዲያ? እሱ ነገርየውን ዝም ብሎ ቃሉን መደጋገም ነው የሚያደርጉት አብዛኞቹ። እና የሆነ ተጨባጭ ነገር ከማድረግ ይልቅ የሆነ የእነሱን ስሜት መግለጫ ነው የሚያደርጉት። እና አንዳንድ ሰው ደግሞ የሆኑ like let's say masculinity ይሉና እነሱ የሚወዱትን ጥሩ ጥሩ ባህሪያት መርጠው masculinity ማለት ይሄ ነው ይላሉ። ለምሳሌ አሁን ሰው የማያከብር ሰው masculine አይደለም፣ ወይም ደግሞ ሰው ማክበር የ masculine trait ነው ይላሉ። ከየት አምጥተው ነው ያንን ነገር ያልከው? ማለትም ሰውን ማክበር የአንድ የጥሩ ሰው መገለጫ ባህሪ ነው እንጂ ብቻ point ኤ ምንድን ነው? እኛ የምንወዳቸውን ባህሪያት መርጠን ከዛ እነዛን ባህሪያት masculine ነው ምናምን የምንልበት ነገር አይደለም። እና ነገርየውን more ተጨባጭ ማድረግ ያስፈልጋል። So ታዲያ በዚህ ቪዲዮ ምን ማለት እንደሆነ እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ።
Amazi Podcast.
So masculinity ምን ማለት ነው? እንዳልኳችሁ በአማርኛ ወንዳ ወንድነት ልንለው እንችላለን። በአጭሩ ነገር የሆነ in simplest form define ከማድረግ አንጻር masculinity ማለት ወንድ ልጅ ሊሆናቸው የተገቡ ባህሪያት። Okay፣ ወንድ ልጅ እነዚህም ባህሪያት ለምንድን ነው እንዲኖረው የተገባው? እኒህ ነገሮች ከሁለት ነገሮች ይነሳሉ። አንደኛው ማህበረሰባዊ ከሆነ ወይም ደግሞ social construct ከሆነ ነገር ይመነጫል። ሌላኛው ደግሞ nature ወይም ደግሞ ባዮሎጂያችን። ባዮሎጂ ስንል ብዙ ጊዜ የምንሰማው ቴስቴስትሮን ማለት ነው። ቴስቴስትሮን ብቻ አይደለም፣ ግን ያው mainly testosterone የወንድ ልጅ ባህሪ የሚገራ ኬሚካል ስለሆነ ነው። By the way ወንድ ልጅ ጋር ቴስቴስትሮን ትልቅ አስተዋጽኦ አለው ስንል highly ወንዶች ጋር ቴስቴስትሮን ዝም ብሎ like እኛ ቴስቴስትሮንን መያዛችን ብቻ አይደለም፣ ነገር ግን እንደዛ መያዛችን ማንነታችንን፣ physical ኣችንን፣ ስሜታችንን እንዳለ attitude ኣችንን impact ስለሚያደርግ ነው። By the way በጣም የሚያስቀው ነገር የሰዎች ልጆች is just በቃ bunch of chemicals ነን። ማለትም የሆነ ኬሚካል ዝም ብሎ እኛ ጋር መኖር አለመኖሩ ሳይሆን የዛ ratio literally ባህሪያችን ላይ የሚያመጣው ለውጥ አለ። ለምሳሌ ደስተኛ የሆነ ሰውና ያዘነ ሰው brain chemistry ያቸው ፈጽሞ የተለያየ ነው። ያዘነን ሰው brain chemistry ውን ብቻ በመቀየር ወደ ደስተኛ ሰው መለወጥ ይቻላል። እያንዳንዱ ሰው የያዘውን ባህሪና ውስጡ ያለውን የ chemical state ratio ዎች ብትመለከቱ የያዘውን ባህሪ ለምን እንደያዘ ከኬሚካሎቹ ratio አንጻር determine የማድረግ potential አለ። Like scientifically ነው ምላችሁ። ብቻ point ኤ ምንድን ነው? እነዚህ ኬሚካሎች testosterone ኣችንን boost ማድረግ ሲባል ዝም ብሎ የሆነ በቃ ብዙ ቴስቴስትሮን አለው ለመባል አይደለም። ነገር ግን ያ እኛ ባህሪያችን ላይ፣ energy level ኣችን ላይ፣ physical ኣችን ላይ፣ bone structure ኣችን ላይ የሚያመጣው አስተዋጽኦ ስላለ ነው ማለት ነው። So ሌላኛው ደግሞ social construct ነው። ያ ማለት ደግሞ እኛ ሰዎች የምንፈጥራቸው ነገሮች ማለት ነው። የምንፈጥራቸው ነገሮችም ደግሞ still ዝም ብሎ አይፈጠሩም። ለምሳሌ አንድ ወንድ ልጅ let's say ገንዘብ መስራት አለበት ሲባል okay፣ አንድ ወንዶችን in general ሰዎችን drive የሚያደርገን ነገር sexual ነገር ነው። Okay፣ ወንዶች ሴቶችን ይፈልጋሉ። Okay፣ ሴቶች ደግሞ sexual market ላይ ምን አይነት ወንዶችን pick ያደርጋሉ? Okay፣ ገንዘብ ያለውን ወንድ፣ physically more strong የሆነን ወንድ፣ assertive የሆነ ወንድ፣ ስራ የሚወድ ወንድ፣ more responsibility የሚወስድ፣ leadership የሚመቸው ወይም ደግሞ የሚችል ወንድ። Okay፣ እነዚህ ነገሮች ማለትም like market ኡ ልንለው እንችላለን። ይሄ society ያልነውን ነገር market ኡ ወንድ ልጅ የሚያስገድደው ነገር አለ ማለት ነው። So እነዚህ market ኡንና ባዮሎጂያችንን ጋር ተያይዞ ወንድ ልጅ serve የሚያደርጉትን ነገሮች መሆን masculinity ልንለው እንችላለን ማለት ነው። This is as simple as it gets ማለት ነው። So ታዲያ ከዚህ በኋላ masculinity ምንድን ነው ሲባል ግራ አይገባችሁም ማለት ነው። ወይም ደግሞ ቅድም እንዳልኳችሁ ይሄ አንዳንድ ሰው ዝም ብሎ ደስ ለራሱ የሚመቸውን ጥሩ ጥሩ ባህሪያት ብቻ መርጦ masculinity ይሄ ነው ምናምን ሊላችሁ አይችልም ማለት ነው።
እናም ታዲያ ግን እንዴት more masculine፣ more ወንዳ ወንድ መሆን እንችላለን? ከዚህ አንጻር more ደግሞ አንድ ሌላ perspective ልስጣችሁ፣ more ሌላ definition ልስጣችሁ። Masculinity ማለት ወንድ ልጅ እናንተ ራሳችሁን በግላችሁ ውሰዱና serve የሚያደርጓችሁን የሚጠቅሟችሁን ነገሮች በጠቅላላ ወደ መሆን ማደግ ነው። ይህን definition ለምንድን ነው ያመጣውላችሁ? ለምሳሌ just hypothetical የሆነ ምሳሌ፣ እናንተ let's say ጠንካራ መሆን፣ physically strong መሆን ምሳሌ ነው ብላችሁ የሚጎዳችሁ ቢሆን፣ ነገር ግን ደግሞ okay masculine trait ውስጥ ጥንካሬ አለ፣ እንደሚጎዳችሁ እያወቃችሁ ያንን ነገር ትሆናላችሁ ማለት ነው አይደለም። ብቻ point ኤ ምንድን ነው? Whatever ባላችሁበት situation ውስጥ የሚጠቅሟችሁን ነገሮች በጠቅላላ የመሆን ኃላፊነት አለባችሁ ማለት ነው። ያም ማለት ከ market አንጻር እንዲሁም ደግሞ ከባዮሎጂ አንጻር አንድ ነገር ማወቅ ያለብን ማር ሲበዛ ይመራል፣ ወይም ደግሞ let's say testosterone ኣችንን ከፍ ማድረግ የራሱ የሆነ ጠቀሜታ አለው። ነገር ግን ደግሞ too much of anything የሆነ የራሱ consequence አለው፣ የሚከስተው ነገር አለ። እነዛን ነገሮች aware መሆን መቻል አለብን ማለት ነው። ከዛም በኋላ ይሄንን ሀሳብ ያነሳውላችሁ የሚጠቅማችሁን ነገሮች በጠቅላላ መሆን የሚለውን definition ያነሳውላችሁ ለምንድን ነው? Prioritization ን እንድትማሩ ነው። ለምንድን ነው ያልኳችሁ? These days በጣም የምታዘበው ነገር አለ። ወንዱ ሰነፍ ነው ወይም ደግሞ በቃ ቤተሰቡን ያስቸግራል ምናምን። ነገር ግን ደግሞ የተለያዩ ወንድ ተኮር ቻናሎችን ያለ okay፣ እነዛ ላይ ምን ያህል ጂም መሄድ አለብህ፣ መስራት አለብህ፣ you have to make money ምናምን እንደዚ አይነት ቪዲዮችን ይሰማና ይህ ልጅ አይማርም። ከቤተሰቦቹ ሁልጊዜ በቃ እያስቸገረ ምናምን ገንዘብ ይወስዳል። Okay gym ይሰራል፣ physically ሲታይ ጥሩ የሚባል አቋም አለው። ነገር ግን ፉዞ ነው፣ ባህሪ የለውም። ነገር ግን ደግሞ እንደሚለውም ገንዘብ ለመስራት የሚያጠፋው ጊዜ የለም። ብቻ point ኤ ምንድን ነው? እናንተ let's say ድሃ ከሆናችሁ prioritize ማድረግ አለባችሁ። Prioritize ማድረግ ሲባል ምናልባት ጤናችሁን፣ ገንዘባችሁን፣ emotional state ኣችሁን፣ physique ኣችሁን። ያም ማለት እናንተ ዛሬ የምትበሉት ነገር ሳይኖር አይ masculine trait ለማዳበር ጂም መሄድ አለብኝ፣ ስፖርት መስራት አለብኝ ብትሉ እናንተ ሰዎች ለእኔ masculine አይደላችሁ፣ ፉዞ ናችሁ፣ ነጭ ናችሁ። እናም ታዲያ እንደዚህ አይነት የቅደም ተከተሎችን መረዳት ይኖርብናል ማለት ነው። ዝም ብሎ mainstream ላይ or else እንደዚህ አይነት ቪዲዮዎችን ተመልክታችሁ masculine ማለት ወንዳ ወንድ መሆን ማለት ይሄ ነው ስለተባለ እነዛን ነገሮች ዝም ብሎ እንደ በግ መከተል ሳይሆን እንዳልኳችሁ ሁለተኛ ላይ እንደሰጠኋችሁ definition እናንተ ባላችሁበት ሁኔታ ላይ serve የሚያደርጋችሁ ነገር በጠቅላላ ማድረግ ነው። እና ዛሬ ተርበህ ዛሬ ገንዘብ ሳይኖር ወይም ደግሞ ትንሽ ገንዘብ ኖሮ ያቺን ገንዘብ የምታጠፋው ለጂም ከሆነ ለእኔ ወንድ አይደለም። እና እነዛን ነገሮች prioritization ኦችን learn ማድረግ ይኖርባችኋል። ከዛም ባለፈ እኔ ከባዮሎጂም ይልቅ more social construct ኡ ላይ ብታተኩሩ ባይ ነኝ። ማለትም ብዙ ነገር ከ character እና ከ attitude ጋር ተያይዞ መለወጥ እንደሚችል ይሄ like በ self help ዓለም ውስጥ attitude ጋር mindset ጋር የሚያያዘው ነገር ማለት ነው። እና አስቀድመን ጭንቅላታችን ላይ ከሰራን ቀሪውን ነገር ማምጣት እንችላለን። ያንንም ደግሞ አስቀድማችሁ ማድረግ የምትችሉት ራሳችሁ ላይ በመስራት ነው፣ ጭንቅላታችሁ ላይ በመስራት ነው። Simp ባለመሆን ነው። ወይም ደግሞ ይሄ ዝም ብሎ ተከታይ ብቻ አለመሆን። By the way አንድ ነገር ዛሬ ይህንን ቪዲዮ አይታችሁ የኔን ቃል ብቻ ዝም ብሎ እንዳለ በግርድፉ እንድትወስዱት አልፈልግም። Does it make sense የሚናገረው ነገር does it make sense የሚለውንም ነገር እየፈተሻችሁ የሚጠቅማችሁን ነገር pick እንድታደርጉ እፈልጋለሁ። እና አንድም ልጅ ነገር ደግሞ በወንድ ልጅ ዓለም ውስጥ ብዙ የሆነ guide የሚያደርገን ሰው እንፈልጋለን። ታዲያ አንድ መጥፎ የሆነ ነገር guide የሚያደርጉን ሰዎች እውር ሰዎች ከሆኑ ወደ ገደል ነው የሚከቱን። አንድም ሚዲያም ላይ የበዛው ነገር ቢኖር ያ ነው። ብዙ የወንድ ቻናሎች ላይ ያው ስለ ከወንድ ባህሪያት ጋር ተያይዞ ያው ስለ ሴትም ይነሳል እና አንዳንድ ወንዶችን ወደማይሆን ነገር lead የሚያደርጉ ሰዎችን እታዘባለሁ። ከዛም ባለፈ ደግሞ አንዳንድ ትክክለኛ የሆኑ logical sense የሚሰጡ ትምህርቶች ደግሞ በጣም ሲነቀፉ፣ አይ ይሄ የጥላቻ ትምህርት ነው or else ለሴቶች ካለ ጥላቻ የሚመነጭ አስተሳሰብ ነው ምናምን ሲባል እሰማለሁ። እና ነገሮችን ግን መመዘን ያለባችሁ ዝም ብሎ እናንተ አሁን የምናገረው ነገር ደስ ይላል አይልም በሚለው ሳይሆን does it actually improve my life? እንዳልኳችሁ እናንተ ባላችሁበት situation more ገንዘብ ያመጣላችኋል። በሰው ዘንድ status ኣችሁን ከፍ ያደርገዋል። በሰው ዘንድ ያስከብራችኋል። የምትፈልጓትን ሴት attract ያደርግላችኋል። የምትፈልጉትን physique ያመጣላችኋል። Health ኣችሁን ያስተካክለዋል። ከእንደዚህ አይነት ነገሮች like ከእንደዚህ አይነት ነገር አንጻር መመልከት ይኖርባችኋል ማለት ነው። ዛሬ እኔ እዚህ መጥቼ don't be a simp ስል የምትፈልጋትን ሴት አንድ የምታርቅበት አንድ መንገድ ስለሆነ ነው ማለት ነው። So guys፣ መጀመሪያ ላይ masculine መሆን የሚባለውን ነገር ስታስቡ ሌላ ነገር አታስቡ። Like physique ኣችሁንም ገንዘባችሁንም አታስቡ። ግን ጭንቅላታችሁን፣ አስተሳሰባችሁን፣ character ኣችሁን፣ attitude ኣችሁን ልታስቡ ያስፈልጋል ማለት ነው። ጭንቅላታችሁ አስቀድሞ ከተሰራ ሌላው ነገር ይመጣል። ጭንቅላቱ የተሰራ ሰው okay አካሉን more የዳበረ ቢያደርግ ምን አይነት አስተዋጽኦ እንዳለው ይረዳል። ከዛም ባለፈ ደግሞ let's say ጭንቅላቱ የተሰራ ሰው ምናልባት ዛሬ ገንዘብ ባይኖረው፣ ዛሬ ተርቦ ከሆነ አስቀድሞ ምኑ ላይ መስራት እንዳለበት ይረዳል ማለት ነው። ያ ሰው ዛሬ ተርቦ ጂም ስለመሄድ አይደለም ማለት ነው የሚያስበው። ነገር ግን ዛሬ ጥሮ ግሮ ገንዘብ አግኝቶ ዛሬ በልቶ ስለማደር፣ ምናልባት support የሚያደርገው family ካለ እሱ ጂም ቤት ሳይሆን እነሱን እንዴት ነው አብልቼ ተርፎ እኔስ መብላት የምችለው፣ እንደዛ ነው ማለት ነው የሚያስበው። እና በጣም ውዥንብር የሆነ አይነት ነገር ስለምመለከት ነው ዛሬ ይህንን ቪዲዮ ልሰራ ያሰብኩት። በእናንተስ አስተሳሰብ masculinity ወንዳ ወንድ መሆን ምን ማለት ነው ብላችሁ ታስባላችሁ? እና yeah፣ ሀሳባችሁን comment ላይ አስቀምጡልኝ። እስካሁን subscribe ካላደረጋችሁ subscribe አድርጉ። በቀጣይ እንገናኛለን።